አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ጾመኛ እያለን ጆሮ መኮርኮር አይቻልም ተባልን፣ እንዴት ይታያል? Please መልስልኝ ይላል። ችግር የለውም። ጾመኛ እያላቸው ጆሮን መኮርኮር፣ ጆሮን ማጽዳት ይቻላል። ችግር የለውም። ጾምን አያበላሽም። ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድሜ አንድ ጥያቄ አለኝ። Artificial ጸጉር መቀጠል እንዴት ይታያል? ትላለች። አይቻልም፣ ክልክል ነው፣ ሐራም ነው። ዊግ መቀጠል አይቻልም። ጸጉር መቀጠል አይቻልም። لعن رسول الله صلى الله عليه وسلم الواصلة والمستوصلة ተብሏል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጸጉር የምትቀጥልን ሴትና የምታስቀጥልን ሴት ረግመዋቸዋል ተብሏል። ቀጣዩንም የሚቀጠልላትንም ማለት ነው። የሚቀጠልላት የተከለከለን ተግባር እየሰራች ነው፣ ጸጉር አትቀጥለው የሚለውን። የምትቀጥለው በተከለከለ ነገር ላይ እየተባበረች ነው። በተከለከለ ነገር ላይ የሚተባበር ሰው የኃጢአት ተካፋይ ነው። አምላካችን አላህ ሱረቱል ማኢዳ ላይ ሲናገር ምን አለ? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ይላል። በመልካም ተግባር ላይና አላህን በመፍራት ላይ ተባበሩ፣ እንዲሁም በኃጢአት ላይና የአላህን ትዕዛዝ በማመፅ ላይ አትተባበሩ ይላል። ስለዚህ ጸጉርን መቀጠል ኃጢአት ነው ከተባለ ያን ኃጢአት ሰራች ማለት ነው የምታስቀጥለዋ ልጅ። እንዲሁም ደግሞ በኃጢአት ነገር ላይ መተባበር ክልክል ነው ከተባለ ያንን ጸጉር በመቀጠል ላይ የምትተባበረዋ ሴት የምትቀጥለዋም ሴት በኃጢአት ላይ ተባበረችና እሷም የወንጀሉ ተካፋይ ትሆናለች ማለት ነው። ስለዚህ አይቻልም፣ ክልክል ነው። ከዚህ ጋር አያይዘው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወልዋሺማት ወልሙስተውሺማት አሉ። ንቅሳት የምትነቅስንና እንዲሁም ደግሞ የምትነቀሰዋንም ረግመዋታል። ወናሚሳ ወልሙተነሚሳ አሉ። እንዲሁም የምትቀነደብን ሴትና የምትቀነድበዋንም ሴት ረግመዋታል፣ ቅንድብን። ወልሙተፈልጃት አሉ። ቀጥለው ሙተፈልጃት ማለት ደግሞ ፍንጭት የሚያሰሩ ሰዎች ጥርሳቸውን፣ ወንድም ይሆናል ሴትም፣ ከሁላቸውም ክልክል ነው። እና እነዚህ የተከለከሉ ነገራቶች ለወንድም ለሴትም ለሁሉም ክልክል ናቸው። ፀጉርን መቀጠል፣ ቅንድብን መቀንደብ፣ እንዲሁም ንቅሳት ወይንም የውቅራት ታቶ የሚባለው ነገር፣ እንዲሁም ደግሞ ጥርስን ማስፈንጨት ምናምን። እኒህ የተከለከሉበት ምስጢራቸው ምንድን ነው ከተባለ አምላካችን አላህ የሰው ልጅን በአማረ ሁኔታ ፈጥሬዋለሁኝ ብሏል። በአማረ ሁኔታ ከፈጠረም በኋላ እኛ ያፈጣጠሩን ይዘት ለመቀየር መጣር ማለት በጣም ክልክል ነገር ነው። አምላክ አላህ የፈጠረንን የአፈጣጠር ሁኔታ ከመጥላትና ካለመውደድ ይመደባል ይሄ እና ይሄ ደግሞ በጣም አጸያፊ ተግባር ነው። አላህ በጥሩ ሁኔታ እንደፈጠረን ሲናገር ምን አለ? لقد خلقنا الإنسان في أحسن تقويم ይላል። የሰው ልጅን እጅግ በጣም ባማረና በተዋበ አቋም ፈጠርኩት ይላል። የሰው ልጅ በጣም ውብ ተደርጎ ነው የተፈጠረው እና ይሄን አፈጣጠራችንን መቀየር የለብንም። ሁሉም የተከለከሉ ነገራቶች ሚስጥራቸው ይሄ ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናቸው? ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ወንድሜ እንዳታልፈኝ፣ ለሴትም ሆነ ለወንድ ሜካፕ መቀባት ክልክል ነው እንዴ ይላል። ወንድ አይቀባም፣ ወንድ ልጅ አይቀባም። ሴት ልጅ ትቀባለች፣ ነገር ግን በመስፈርት። ያም መስፈርት ምንድን ነው? ቤቷ ውስጥ ወይንም ከባሏ ስር፣ ከእህቶቿ ስር፣ ከሴቶች ስር ችግር የለውም። ነገር ግን ተቀባብታ ምናምን ወደ ውጭ መውጣት ክልክል ነው። ለምን ትወጣለች? ግልጽ ነው። ለባሏ ምናምን መዋብ ካለባት ሴት ልጅ ለባሏ ብቻ። ሰዎች በሐራም እንዲፈልጓት ዘንድ ራሷን በቃ ተውባ መውጣት በጣም ከባድ ወንጀል ነው። ለእሷም እንዲሁም ወንድሞቿንም ወንጀል ላይ መጣል ነው። እሷን አይተው መጥፎ ነገር ባሰቡ ቁጥር ትጠየቅበታለች፣ በዚህ ሁኔታ ከወጣች ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን ብለዋል? أيما امرأة خرجت من بيتها متعطرة فهي زانية አሉ፣ ليجد ريحها الأجانب أو كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን አሉ? ማንም ሴት ባዕድ ወንዶች ሽታዋን ያገኙ ዘንድ ብላ አስባ ሽቶ ተቀባብታ ከቤቷ ብትወጣ እርሷ ልክ ዝሙት እንደሰራች ነው ብለዋል። እና ከባድ ወንጀል ነው። ሰዎችን ወደ ዝሙት እንደ መጥራት ነው ለማለት ነው። እንዲሁም ደግሞ እርሷም ሐራም ላይ ትወድቃለች እነርሱን በመፈተኗ፣ እንዲሁም እሷንም ለአደጋ ይጥላታል። በአብዛኛው ጊዜ መደፈር ምናምን የሚመጣው ሰውየው መቼም ከላይ አይቷት ስትስበው ጊዜ እችን ልጅ እንዲህ ማድረግ አለብኝ ብሎ ሲያስብ የዛኔ ነው። ስለዚህ ለእሷም አደጋ ነው፣ ለወንድሞቿም ኃጢአት ነው። ስለዚህ ሴት ልጅ ትቀባ፣ ችግር የለውም፣ ትዋብ። ነገር ግን እዛው ቤቷ ለባሏ እና ከእህቶቿ ስር ከሴቶች ስር ችግር የለውም። ወንድ ልጅ አያስፈልገው። አሰላሙ አለይኩም ወረሕመቱላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? Valentine Day በኢስላም እንዴት ይታያል ትላለች። የፍቅር ቀን ማለት ነው አይደለ? በኢስላም Valentine Day የሚባል ነገር የለም። የፍቅር ቀን ተብሎ የተለየ ልክ እንደ የደስታ ቀን እንደ በዓል ቀን የሚከበር የለም። ፍቅር አለ ወይንስ የለም በኢስላም ካላችሁ አለ። ሰውየው የራሱን ሚስቱን ሐላል ሚስቱን ያፈቅራል። ግን አንድ ቀን ብቻ አይደለም፣ እድሜ ልኩን ዘላለም ያፈቅራታል የሐላል ሚስቱን። ግልጽ ነው አይደለም? ኢስላም ሁለት በዓላቶች ብቻ ናቸው ያሉት። ከዚያ ውጭ ሌላ በዓል የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ያን ሲናገሩ ምን አሉ? إن لكل أمة عيدا وهذا عيدنا، يعني عيد الفطر وعيد الأضحى። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ለእያንዳንዱ ኡመት ለእያንዳንዱ ማህበረሰብ የየራሱ የሆነ የደስታ ቀን የዒድ ቀን ነበረው። የዚች ኡማ የዒድ ቀን ደግሞ ኢደል ፊጥርና ኢደል አድሓ ብቻ ናቸው አሉ። ስለዚህ በዓመት አንድ ቀን መርጠን ይህ ቀን የፍቅር ቀን ነው ብለን ያንን ቀን ማክበር ፈጽሞ አይቻልም። ግልጽ ነው አይደለም? ይህ ማለት ኢስላም ፍቅርን አያውቅም ማለት አይደለም። ኢስላም ፍቅርን አስተምሯል። ግልጽ ነው። ባል ሚስቱን ያፈቅራል፣ ሚስት ባሏን ታፈቅራለች። ያ ደግሞ በዓመት አንድ ቀን አይደለም፣ እድሜ ልኩን ዓመቱን ሙሉ ያፈቅራታል፣ ዓመቱን ሙሉ ታፈቅረዋለች። አምላካችን አላህ ይህን አስመልክቶ ሱረቱ ሩም ላይ ሲናገር ምን አለ? በባልና በሚስት መካከል ፍቅርን እንዳደረገላቸው ሲገልጽ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة። ከተአምራቶቹ መካከል አምላካችሁ አላህ أن خلق لكم من أنفسكم أزواجا ከራሳችሁ ነፍስ የራሳችሁን ጥንድ መፍጠሩ አለ። ከአደም ነው አይደለ? ከግራ ጎኑ የራሱን ጥንድ ፈጠረለት ሐዋን ማለት ነው። ከዚያስ ምን አደረገ? لتسكنوا إليها ወደዚያች ወደ ጥንዳችሁ ልትረጉባት ዘንድ አለ። ሴት ልጅ የእርጋታ ምንጭ ናት ለወንድ ልጅ። ወጀዐለ በይነኩም መወደተን ወረሕማ አለ። እንዲሁም በመካከላችሁ መዋደድንና መፋቀርን እንዲሁም ደግሞ መተዛዘንን አደረገ ይላል። ስለዚህ አምላካችን አላህ ፍቅርን፣ መዋደድን፣ መተዛዘን፣ መተሳሰብን ያደረገው በባልና በሚስት መካከል በዓመት አንድ ቀን አይደለም፣ እድሜ ልካቸውን ነው። ስለዚህ እድሜ ልካቸውን ሙሉ ባል ሚስቱን፣ ሚስት ባሏን ሊፈቃቀሩ ሊዋደዱ ይገባል። ይህ ከትዳር በፊት የሚመሰርቱት የፍቅር ቀን እየተባለ እየተገናኙ ተቃራኒ ጾታዎች ይሄ ፍቅር ቀናችን እያሉ ማክበር ምናምን አይቻልም። ባለትዳሮች ራሱ የፍቅር ቀን ብለው ለይተው አንድን ቀን ማክበር አይችሉም። መዋደድ መፋቀር እድሜ ልካቸውን ያለ ነው በመካከላቸው። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? አባቴ በፊት የጾም ቀዳ ነበረበት። እኔ እሱን ቀዳ መጾም እችላለሁ ወይንስ አልችልም ይላል። ትችላለህ፣ መጾም አለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይም ብለዋል። መን ማተ ወዐለይሂ ቀዳእ ሰውም ረመዳን ሳመ ዐንሁ ወልዩሁ ብለዋል። የረመዳን ቀዳ ጾም እያለበት ሳይጾም በፊት የሞተ ሰው የእርሱ ቤተሰቦች ይጾሙለት ብለዋል። ስለዚህ ያለበትን ጾም አንተ መጾም ይጠበቅብሃል። ወንድሞች ካሉህ እህቶች ካሉህ ብዙ ከሆነ ያልጾማቸው ቀናቶች ተጋግዛችሁ ከወንድም ከእህቶችህ ጋር መጾም ትችላላችሁ። ወር ካለበት ለምሳሌ ሁለት ወንድሞች ካሉህ ሶስታችሁም 10 10 ቀናቶችን ይዛችሁ መጾም ትችላላችሁ። እንዲሁም አይ ብቻዬን እጾምለታለሁኝ ካልክ ብቻህን መጾም ትችላለህ። በምትጾም ጊዜ አባቴ ላይ ያለበትን የጾም ቀዳ እጾምለታለሁኝ ብለህ ነይተህ መጾም ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።